ኢትዮጵያን በቴክኒክና ሙያ ዘርፍ የልዕቀት ማዕከል ለማድረግ ስራ መጀመሩን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። እንደ ሚኒስቴሩ ገለጻ ከዓለም ባንክ በተገኘ ድጋፍ ኢትዮጵያን ጨምሮ ሶስት የምስራቅ አፍሪካ ሀገራት በዘርፉ በትብብር እንዲሰሩ ያደርጋቸዋል። አማኑኤል ጀንበሩ ተጨማሪ አለው።
70% ያህል ሕዝቧ ወጣት እንደሆነ በሚነገርባት ኢትዮጵያ አምራች የሰው ኃይል ምጣኔዋ ከፍተኛ መሆኑ ይገለጻል። ይሁን እንጂ ይህን የማህበረሰብ ክፍል በተለይም በቴክኒክና ሙያ ዘርፍ አሰልጥኖ ከማብቃት አንጻር የተሄደበት ርቀት የተፈለገውን ያህል አለመሆኑ ይነሳል።
አጠቃላይ ከትምህርትና ስልጠና ፕሮግራም ጋር በተያያዘ እስካሁን ያው ስልጠናዎች ሲሰጡ ነበረ። በዚህ የማይናቅ ውጤት ተገኝቷል። በዚህ ስራ ያገኘ፣ ዳቦ የበላ ወጣት አለ፣ ባለሀብት የሆነ አለ። ነገር ግን ከምናስበው አኳያ ይህን አይደለም የሚለውን ታሳቢ በማድረግ መንግስት ያስጠናል። የዚህ እናንተም ታውቁታላችሁ። የሀገር አቀፍ የትምህርትና ስልጠና ፍኖተ ካርታ፣ እዛ ውስጥ አንዱ የቴክኒክና ሙያ ትምህርት ስልጠና አንዱ የጥናት አካል ነው።
የቴክኖሎጂ ሽግግር አለመኖር፣ ለዘርፉ የተሰጠው ትኩረት አናሳ መሆንና ሌሎች ችግሮች ተዳምረው በዘርፉ ማነቆ መሆናቸውም ይገለጻል። በዓለም ባንክ ድጋፍ ካለፈው ዓመት ጀምሮ በተለይም በቴክኒክና ሙያ ዘርፍ የሚያጋጥሙ ችግሮችን ለመፍታት ልዩ ፕሮጀክት ተቀርጾ እየተሰራ መሆኑን የሚገልጸው የሳይንስና ከፍተኛ ትምህርት ሚኒስቴር፣ ከኢትዮጵያ አልፎ በምስራቅ አፍሪካ በዘርፉ የልቀት ማዕከሎችን ለመገንባት ስራዎች መጀመራቸውን ገልጿል።
እንግዲህ ኢትዮጵያ ከምስራቅ አፍሪካ ሶስት ሀገሮች በዚህ የምስራቅ አፍሪካ የቴክኒክና ሙያ በተለይ የልቅ የክህሎት transformation ትስስር፣ ቀጠናዊ ትስስር ላይ የበለጠውን ተጠቃሚ ናት። ከሶስቱም ሀገሮች የተሻለ በጀትም ያላት፣ የመጠቀም እድልም የተሰጣት ኢትዮጵያ ናት እና ከዚህ አንጻር በእኛ ሀገር በሰባት ማዕከላት የልቀት ማዕከል የመገንባት ስራ እየተሰራ ነው ያለው። እነኚህ ማዕከላት አገልግሎት የሚሰጡት ለምስራቅ አፍሪካ ነው። ለእነኚህ ለሶስቱም አገሮች የልቀት ማዕከል ሆነው የሚያገለግሉ ነው። የእነኚህ ፕሮጀክቶች ስምምነቱ ከተፈረመ የቆየ ቢሆንም ወደ ተግባር መግባት ከተጀመረ ገና አንድ አመቱ ነው እና ስለዚህም አሁን መሰረታዊ ነገሮቹ ወደ መጠናቀቅ ላይ ናቸው።
በተጨማሪም ከትምህርት ስርዓት ቀረጻ ጋር ያሉ ስራዎች መጠናቀቃቸውም ተነግሯል። በቀጣይም ዘርፉ የሚጠይቀውን የሰው ኃይል ለማፍራት ትኩረት ተሰጥቶ እንደሚሰራ ነው የተነገረው።
እነዚህ ከትምህርትና ስልጠና ጋር የተያያዙ OS revise የማድረግ፣ curriculum revise የማድረግ፣ TTLM ን፣ እነዚህ የትምህርትና መርጃ መሳሪያዎችን refine የማድረግ እና even side by የ accreditation ስራዎች እየታዩ ነው ያሉት። የአቅም ግንባታ ስራዎች እየተሰሩ ነው ያሉት እና I'm sure በዚህ አመት መጨረሻ ላይ ቅድም በተጠቀሰው ሁሉም ተቋም አፈጻጸሙ ዘንድሮ ከ80 እስከ 90% ይዞ ይመጣል የሚል ግምት ነው ያለኝ።
ፖሊቴክኒክ ተቋማት የሚያፈሯቸው ወጣቶች በእውቀት፣ በክህሎት፣ በአስተሳሰብ ታንጾ የሚወጡና በላቀ ደረጃ የሚመጡ ስለሆነ የእነኝህም አንድ የስራ እድል ከመፍጠር አንጻር፣ ብዙዎች ከነሱ ትምህርት እንዲወስዱ ከማድረግ አንጻር፣ ተቋማቱ ደግሞ በአካባቢያቸው ላሉ ሌሎች ተቋማትም ድጋፍ የሚሰጡ ከመሆን አንጻር፣ እንዲሁም ደግሞ የምስራቅ አፍሪካ ተማሪዎች የሚመጡባቸው ከመሆን አንጻር ያላቸው ጠቀሜታ ከፍተኛ ነው።
አዲሱ የምስራቅ አፍሪካ ፕሮጀክት ኢትዮጵያን፣ ኬንያንና ታንዛኒያን ተጠቃሚ እንደሚያደርግም ተነግሮለታል።